ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ ቤቴን ላጸዳ ነው። እናንተም በዚህ ተገፋፍታችሁ ማጽዳት ካለባችሁ በሞራል ተደጋግፈን ኑና ጽዳ። እኔም ራሴ የሆነ ቪዲዮ አይቼ ነው ከበርበሬ ዝግጅት በኋላ ደክሞኝ እስቲ ለማጽዳት የተገፋፋሁት። ምክንያቱም ማጽዳት ያው የማያልቅ የህይወት ሂደት ነው። ሁሌ የምናደርገው እስከ ሞት ድረስ የማያልቅ cycle ነው። እንደ መብላት እንደ መጠጣት ይቀጥላል፣ እስከ ሞት ድረስ ይቀጥላል። ግን አንዳንዴ ደግሞ ተገፋፍታችሁ ታጸዳላችሁና ይሄ ለኔ ተገፋፍቼ ያጸዳሁት ነው። እናንተም በዚህ ተገፋፍታችሁ ኑ አብረን እናጽዳ። በተለይ ደግሞ መጣል ያለባችሁን ልብሶች ምናምን donate አድርጉት፣ እንነጋገራለን ስለሱ። እዚህ ላይ ከቤት የምትሰሩት ሳሙና አሳያችኋለሁ። እሱም ደግሞ በቀላሉ ከቤት የምትሰሩት ሳሙና ሆኖ ከቤት ያሉ ማድቤት ውስጥ የምታገኙት ቁሳቁሶች የምትሰሩትን ነው። አንደኛ የሚጠቅመው ብዙ ሰዎች ይሄንን የሚሰሩት በምን ምክንያት ነው? አንድ ገንዘብ ይቆጥባል። ሁለተኛ ደግሞ ለጤና የምትፈልጉትን እናንተ የምትፈልጉትን አይነት ኬሚካል መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። በተለይ ሽታ ያለው ነገር allergic ለሆናችሁ ለዚህ ይጠቅማችኋል። Allergy reaction ላላችሁ ለሳሙናና የሳሙና ሽታ። ከዛ ላይ ደግሞ organic ለምትፈልጉ ደግሞ በ organic መልኩ መስራት ትችላላችሁ። ግማሽ ግማሹን ማድረግ ትችላላችሁ። ግማሽ የተገዛ ሳሙና፣ ግማሽ ከቤት የምትሰሩት። በዛ ላይ ደግሞ አንዳንዴ ደግሞ ውጭ መውጣት የማትችሉበት ጊዜ ሲኖር፣ emergency ሲኖራችሁ መውጣት የማትችሉ አሁንም ካላችሁ በእንደዚህ አይነት ከማድቤት ያለ ቁሳቁስ መስራት ትችላላችሁ። እንግዲህ እስቲ ወደ መጀመሪያው ክፍል የማትለብሱት ልብስ ካለ ለእርዳታ ስጡ እንጂ አትጣሉ። እኔ አንደኛው offender ነበርኩኝ። ልብስ ካለ ወደ ኢትዮጵያ ወደ ኤርትራ donate ማድረግ ትችላላችሁ። ለተቸገረ ወገን የምትችሉ ከሆነ በኮንቴይነር መላክ ትችላላችሁ። በፊት በፊት $200 ነበረ። አሁን ስንት እንደሆነ አላቅም፣ ግን በኮንቴይነር አርጋችሁ share አርጋችሁ መላክ ትችላላችሁ። በተለይ በቢሊየን የሚቆጠር tons የሆነ ልብሶች trash እንደሚደረጉ ነው የሚያሳየው። ብዙ ጊዜ ስለምንሰንፍ donation Goodwill ምናምን መጣልም ሁሉ ትችላላችሁ። Salvation Army አሜሪካ ላላችሁ፣ ሌላ ሀገርም ላለ እርግጠኛ ነኝ ምርጫ ይኖራችኋል። ግን ያው trash አታርጉት። አንዳንዶቻችሁ ጎበዝ ልትሆኑ ትችላላችሁ፣ donate ታደርጋላችሁ። እኔ አንደኛው offender ነበርኩኝ recycle ማድረግ ላይ እና 70 ፓውንድ የሚያክል ልብስ በአመት አንድ ሰው ይጥላል አሜሪካን ሀገር ውስጥ ይላል። ዳይፐርም እንደዛው recycle አድርጉት። ባለፈው የሰራሁት በርበሬ ቪዲዮ ተመልከቱ። እሱን ስሰራ ነው እንግዲህ ይሄ እንደዚህ ቆሽሼ ቪዲዮውን የሰራሁት ያጸዳሁት እና በርበሬ እንደዚህ ነው የሚተዋችሁ ቤት ስታዘጋጁ። ግን ቶሎ ነው የሚጸዳው። እንደ ሳሙና ሙልጭ ብሎ ነው የሄደው። ቡናዬን አዘጋጅቼ እንግዲህ ready ነኝ። ሳሙናዬ ሁሉ አውጥቻለሁ። ብዙ ጊዜ ቀስ እያላችሁ ምግብ ስታበስሉ ለእንደዚህ አይነት ጊዜ መቆጠብ ይጠቅማችኋል ለማጽዳት። እኔ ብዙ ጊዜ cook ሳረግ ነው የማጸዳው። ለዚህ ነው ማድቤት የሚቀለኝ። ከዛ ግን ያው ሌላ ቪዲዮ አለ ተመልከቱ። ለዘይቱም ቶሎ ስታበስሉ እንዴት መጥፎ ለጤና መጥፎ የሆነ ኬሚካል release እንደሚያደርግ ቪዲዮ እና አንደኛ ይጣፍጣል፣ ሁለተኛ ጊዜ ይቆጥባል፣ ሶስተኛ ደግሞ ያው ለጤና መጥፎ ያልሆነ ኬሚካል የሆነ ኬሚካል release አያደርግም። እንግዲህ ስቶቫችሁን እንደዚህ አድርጋችሁ እንድታሞቁት advise አላደርግም። ምናልባት ሊሰነጠቅ ይችላል እንደዚህ አይነት ስቶቭ ላላችሁ። ስለዚህ እኔ እንጃ እሱ part አታርጉም ብዬ ነው የምለው። ያው እንደምታዩት sink ኡ በርበሬው እንደ ሳሙና ነው የሆነልኝ። ያው ከቤት የሰራሁት ሳሙናም vinegar ኡ ምኑ ባንዴ ሙልጭ አድርጎ አጠበው። እንግዲህ እስቲ ወደ ሌላው ክፍል እንሂድ። የማድቤቱ ጽዳት አልቋል። አንዳንዶቻችሁ ስለዚች መሶብ ጠይቃችሁኛል። ብዙ ትርጉም ያላት meaning ያላት ስጦታ ብቻ ሳትሆን ትርጉም ያላት መሶብ ናት። ለእናንተም ልታስተምራችሁ ትችል ይሆናል። ጓደኛዬ ከኢትዮጵያ ስትመጣ ይዛልኝ የመጣችው መሶብ ነው። በመሀል ለብዙ ጊዜ ተጠፋፋን። ከዛ በኋላ ግን በህይወት የለችም፣ ከዚህ ዓለም በሞት ተለይታለች። ታማ ኢትዮጵያ ስትሄድ ላገኛት ደወልኩኝ፣ ሞከርኩኝ። ብዙ ጊዜ መናገር አልቻለችም። እንግዲህ የምትወዱትን ሰው በህይወት እያለ ተገናኙ። ባየሁት ቁጥር በጣም ነው ማዝነው።
እንግዲህ late ሳይሆን ወይም ደግሞ ጊዜ እያላችሁ የምትወዱትን ሰው ውደዱ። ይቅር ማለት ያለባችሁ ይቅር በሉ። ይቅር ባትሉ ራሳችሁን ነው የምትጎዱት። ካንሰር ይዛችሁ መዞር ማለት ነው። ሁልጊዜ የምለው ነው፣ ግን አንዳንዴ እንዳያመልጣችሁ ለምትወዱት ሰው ለማትወዱትም ቢሆን ይቅር ብትሉ ለራሳችሁ ጤና ነው። ይቅር ተባባሉ፣ ተዋደዱ፣ እንግዲህ ተደጋገፉ። ወደ መኝታ ቤት እንሄዳለን አሁን። የመኝታ ቤቱ ጉድ ገና አላለቀም። ያው የሴት ነገር ጌጣጌጦቹ ሊወጡ ነው። ሁሉም ይጸዳሉ። ምክንያቱም አሁን ያለው ኮተት በሙሉ ወጥቶ የሚጣለው ይጣላል። አንድ ሁለት ጆሮ ጌጥ ብቻ ነው የሚተርፈው። እንደዛ ማድረግ ካለባችሁ የሚጣል ለ donation ስጡ። የሚጣል ስል እንግዲህ ለ donation እንጂ አትጣሉ። Trash ውስጥ አትክተቱ። አንዳንዱ ምንም አድርጋችሁት የማታውቁ ጌጥ ነው። ብትመለከቱት እንግዲህ እናንተም የራሳችሁን closet ብትመለከቱ እኔን ብቻ blame አታደርጉኝም። እያንዳንዳችሁ መዓት ዕቃ አላችሁ እርግጠኛ ነኝ። እኔ ሁሌ ነው የምጥለው ግን አያልቅም ስላት ጓደኛዬ ለምን መግዛት አታቆሚም አለችኝ። እውነት ነው። መግዛት የሌለባችሁን ዕቃ አትግዙ። Donate ማድረግ ያለባችሁን donate አድርጉ። አንዳንዱ ደግሞ ቤታችሁ ካለ ተመልከቱ፣ እስከነ tag ኡ እስከነ ዋጋው price ኡ ያለ አለ። አንዳንዱ ደግሞ ስጦታ ብለን ቁጭ እናደርገዋለን። ምናልባት ቦታ ስለጠበበ እሱንም picture አንስቶ መጣል ነው። እንደዛ ነው የሚሻለው። ያው የጠፋ እቃ ሁሉ ይገኛል። የሳምሰንግ charger original ኡ ነው ተገኝቷል። ይኸው የጠፉ ስጦታዎች። ይሄ የራሱ gift card $100 ያለው gift card ነው። ያው ገንዘብ እንኳን እንደዚህ ቸል ብለን አንጥልም። እርግጠኛ ነኝ የተጠቀምኩት ሊሆን ይችላል ብዬ ገምታለሁ። ካልሆነ እርግጠኛ ነኝ ደግሞ expire ያደርጋል። ይቺ ደግሞ ስጦታ ናት፣ የቁልፍ መያዣ። ግን አሁን ያው አርጅታለች፣ ቁልፍም አትይዝም። ስለዚህ ፎቶ ተነስታ እሷም ትጣላለች። ጥቅሱ ቆንጆ ቢሆንም እንግዲህ ምን ያደርጋል። እነዚህ ብቻ ናቸው እህቴ ላከችልኝ የጆሮ ጌጦች የሚቀመጡት። በብዛት ሁሉም donate ይደረጋል። ሁለተኛ ክፍል ይኖረኛል የልብስ donation ብዙዎቹ። አሁን ያው የጌጣጌጥ ነው እንዳልኳችሁ፣ ብጥሉት ብጥሉት አያልቅም። ስለዚህ መድኃኒቱ አለመግዛት ነው። አንዳንዱ ይሄ ከ Friendship ነው የገዛሁት፣ ራሱ ጨሌ ነው የመሰለኝ አሁን ሳየው፣ የዛኔ አልገባኝም ነበር። የጨሌ ትርጉም ደግሞ ብዙ አይገባኝም ነበር። አሁን ቪዲዮ ስመለከት ነው ጨሌም ሌላ ጣጣ እንደሚኖረው ሁለት ሁለት ትርጉም እንዳለው ያወቁት። አቢሲኒያ የሚለው ደግሞ የቁልፍ መያዣ አይጣልም፣ ይሄ ይቀመጣል። ይሄ የቁልፍ dollar store አለ ኢትዮጵያ ስንሄድ ሻንጣ የሚቆለፍበት፣ ያው እዚህ ከሚያጣብብ 1 ብር ናት። እንደዚህ እንደዚህ አይነቶች እንኳን ቢጣሉም donate ቢደረጉም ይስሩ አይስሩ አይታወቅም። ፀጉር ማስያዣ የራሱ ቦታ አገኘች። ከሁሉም ያስደሰተችኝ እቃ እሷ ናት። ይሄ የሴት ጌጣጌጥ አያልቅም። እንግዲህ ይሄ አንድ አመት አድርጌው አላቅም። በተለይ አንድ አመት 2 አመት አድርጋችሁ የማታውቁትን ልብስና ጫማ እንደኔ በተለይ እኔ እንኳን አንዳንዱ size ኡ ጠቦኝ ምናምን ነው።
ወይም መክሳት ነው። ለሚቀጥለው ቪዲዮዎች ተከታታይ join የምታደርጉን የክብደት ለመቀነስ የተነጋገርነው የጠየቃችሁን ጥያቄ ቃል ገብቻለሁ። ለራሴም ስለምፈልገው ክብደት ለመቀነስ register አድርጉ ወይም ደግሞ ዝም ብላችሁ ተመልከቱ። ይሄ part ለሚቀጥለው ሳምንት ነው ልብስ የምጥለው። የዛሬው ወደ እንግዳ መኝታ ቤት እንሄዳለን። ያው ይሄ መኝታ ቤት አልቋል። ሁለተኛው መኝታ ቤት ባዶ መሆን ሲኖርበት ያው በአንድ ወር ውስጥ እየሞላ ነው። አሁን ልብስ አጥበን ወደዛ ነው ይዘነው የምንሄደው ወደ መኝታ ቤት። ይሄ ልብሱ ታጥፎ አልቋል። ቤቱም almost እየተጸዳ ነው በመሃል በመሃል። ይቺ ጋቢ የጓደኛዬ እናቴ የሰጡኝ ጋቢ ናት። ይሄ መኝታ ቤት የእንግዳ መኝታ ቤት ከአንድ ወር በፊት ባዶ ነበረ፣ ብዙ እቃ አልነበረውም። ያው ቀስ በቀስ ግን እንዴት እንደሚሞላ ተመልከቱ። ለዚህ ነው purge ማድረግ ያለባችሁ። የማትፈልጉትን እቃ ከቤት አስወጡ። በጣም ሲነጋ እንዴት ደስ እንደሚላችሁ አጽድታችሁ ስትጨርሱ ስተነፍሱት አየሩ ራሱ ሌላ አየር ነው የሚመስላችሁ። ይሄ closet ባዶ ነበረ አንድ ወር በፊት። አሁን ራሱ የታጠበው ልብስ ትንሽ እንሰቅልበታለን። ሳታስቡት እንዴት እንደሚሞላ በዛውም ታዩታላችሁ። ጓደኛዬ በነገራችን ላይ 15 by 15 የሚሉት ፕሮግራም join አድርጋለች። እኔም አደርጋለሁ። 15 ግን 15 ልብሷን በሙሉ donate አድርጋ 15 ብቻ አስቀምጣ እንዴት ከባድ እንደሆነ። 15 ማለት የቤታችሁ ልብስ ብትቆጥሩት በጣም ብዙ ነው። ትንሽ አለን የምትሉትም እና 15 በ15 ልሞክር ነው ከእሷ ጋር ከቻልኩኝ ቃል አልገባም ብያታለሁ። ምክንያቱም እሷ ጋራዧ ሁሉ እርግጠኛ ነኝ ይህንን show አትመለከትም። እቃ ከመሙላቱ የተነሳ blender እና የምፈልገው እቃ ከእሷ ነው የሚወሰደው። ቤቷ እቃ ብቻ ነው የሞላው። አሁን ግን እሷን purge እያደረገች ነው። እኔ እንኳን ሁሌም እቃ አልወድም መሰብሰብ፣ ግን ይሰበሰባል። የለኝም ብላችሁ የምታወጡት move ልታረጉ ስትሉ የዛኔ ነው ጉዳችሁን የምታውቁት። እና እንግዲህ ጽዳቱ በእንደዚህ አይነት መልኩ አልቋል። ከኔ ጋር ስለቆያችሁ በጣም ነው የማመሰግነው። ተስፋ አለኝ እንደወደዳችሁትና ምናልባት ሞራላችሁም ተነሳስቶ እናንተም የሚጣል እቃችሁ እንደምትጥሉ። ያው ልብሱን donate እናደርጋለን ብለናል። ለሚቀጥለው ሳምንት ልብሱን እናጸዳለን። ግን ለዛሬ ደግሞ የሳሙናው የመጀመሪያ part የ homemade dishwasher ያልኳችሁን እንዴት አሰራሩ እንዳሳያችሁ ባጭሩ ባጭሩ ስል በጣም ቀላል ስለሆነ ከቤት መስራት የምትችሉት ነው። ሌላው ደግሞ ባለፈው የሆነ ሚዲያ እያዳመጥኩኝ ለአበሻ ሰዎች በአሜሪካን ሀገር ብዙ dishwasher ኣቸውን እንደማይጠቀሙ ነው የሚገልጸውና ብዙ ጊዜ እውነት ነው። አንዳንዱ ያው ውሃ save የሚያደርግ እየመሰለው ነው። ውሃ ብዙ ያፈሳል ብላችሁ በማሰብ ከሆነ እዛ ላይ ስህተት አለ። ምክንያቱም አንብባችሁት ከሆነ በእጅ ከማጠብና በሳሙና እዛ ውስጥ ከማጠብ ውሃውን አንድ ላይ ማጠብ በጣም እዛ ላይ ውሃ save ልታደርጉ ትችላላችሁ። ሁለተኛው ደግሞ ሳሙናውን በዛ መልኩ save ታደርጉታላችሁ። ሶስተኛ ባክቴሪያ ትገድላላችሁ። አራተኛ ደግሞ ለእጃችሁ ብዙ እጃችሁን አታበላሹትም። ስለዚህ በእንደዚህ አይነት መልኩ ለማጠብ ሞክሩ። ስለዚህ የአሁኑ ሳሙና የመጀመሪያው በእንግሊዝኛ አለ እዚህ slide፣ በአማርኛም አለ እና ይሄ ሳሙና የ dishwasher detergent ነው። ሁለተኛው ክፍል ግን ያው የፈሳሹ ሳሙና liquid soap ነው የማሳያችሁ እና በቀላሉ በቤት የምትሰሩበት መንገድ ነው። ይሄኛው የመጀመሪያው borax ነው የሚያስፈልጋችሁ። Picture ኡንና box ኦቹን ካርቶኑን አሳያችኋለሁ። Baking soda ወይም ደግሞ washing soda መሆን አለበት። ከዛ ጨው፣ lemon juice ወይም Kool-Aid ወይም citric acid፣ እነዚህ ምርጫ ናቸው። ከዛ ደግሞ vinegar፣ vinegar ኡ ያው ለማለቅለቅ እንደማለት ነው። ዝም ብላችሁ ነው ወደ ታች ከ dishwasher ኡ የምትደፉት፣ እንደ ያጸዳዋል። Vinegar እንደምታውቁት ሲጢጢጥ ብሎ እስኪጸዳ ድረስ ያነጻዋል። እንግዲህ እዚህ ላይ የምትመለከቱት 1 cup ጨው፣ borax። Borax እንግዲህ Europe ምናምን ያላችሁ ክልክል ነው መሰለኝ drug ምናምን ስለሚቀምሙበት። ስለዚህ ከ Amazon link ኡ ስር አደርግላችኋለሁ። ከዛ መግዛት የምትችሉ ከሆነ ከፈለጋችሁ ማለት ነው። ግን ርካሽ ነው፣ 2-3 ብር store ታገኙታላችሁ ይሄኛውን። ከዛ ደግሞ ሁለተኛው ingredient baking soda፣ ግን በተሻለ መንገድ ግን washing soda የሚለው ሁለተኛው ያለው washing soda ይሻላል። ከዛ ጨው ነው። እነዚህ ሶስቱ ናቸው main ingredient ኦቹ። ከዛ በኋላ citric acid ደግሞ እንዳያያዝ ወይም እንዳይጓጉል የሚረዳው እንደ አንዳንድ የ health store ታገኙታላችሁ። አሁን ይሄ super washing soda የሚለው ይሄ ልክ እንደ baking soda አንድ አይነት ነው የሚመስለው ስታዩት box ኡን። ከዛ ደግሞ ጨው ደግሞ kosher ቢሆን ይመረጣል። ስለዚህ አንዳንድ cup አድርገን mix አድርገን አንድ ላይ መስራት ነው። Whisk ታደርጉታላችሁ፣ በጣም ትመቱታላችሁ እንዳይጓጉል። ከዛ ደግሞ ጨርሳችሁ በእቃ በጣም ጠበቅ አድርጋችሁ አየር ከገባበት ሊጓጉልና ሊያስቸግራችሁ ይችላል። ስለዚህ ካልሆነ ደግሞ በ blender ለሱ ብቻ dedicate ያደረጋችሁ food processor በዛ ላይ መፍጨት ትችላላችሁ። ስለዚህ ጨው መጀመሪያ እዚህ ላይ ያለውን ጨው 1 cup kosher ቢሆን ይመረጣል። Kosher ጨው 2-3 ብር። ሳሙናው ለብዙ ጊዜ ነው የሚያቆያችሁ። ከዛ ደግሞ Kool-Aid ትጠቀማላችሁ። ከ citric acid access የሌላችሁ ከሆነ citric acid ያው Kool-Aid ኡን ተጠቀሙ። ይሄኛው borax ኡ 1 cup፣ ጨው 1 cup፣ ሁሉንም አንድ ላይ ትደባልቁታላችሁ። Washing soda 1 cup፣ ሶስቱንም ትፈጩታላችሁ አንድ ላይ whisk አድርጋችሁ። በእንደዚህ ከጓጎለባችሁ በጣም ያስቸግራል። እንዳልኳችሁ በ blender ብዙ ሰው ግን በእንደዚህ ነው የሚሰራው እና ጓጓላ እንዳይፈጥር ነው ሀሳቡ። ግን ያው በጣም ግን ከጓጎለ እየቆየ ነው ይደርቅባችሁ ይችላል። እየሰበራችሁ ልታወጡ ትችላላችሁ። ካልሆነ በማንኪያ መጀመሪያ citric acid ኡ ለዚህ ነው የሚጠቅመው እንዳይጓጉል እና Kool-Aid ኡ እንደዛው እና ስለዚህ ካልሆነ እንደዚህ blend ማድረግ ትችላላችሁ፣ ወይም ደግሞ በማንኪያና በእንቁላል መምቻ መምታት ትችላላችሁ እስኪፈጭ ድረስ። ከዛ አንድ ማንኪያ ከላይና ከታች አንዳንድ ማንኪያ ታስገባላችሁ ማጠብ ስትጀምሩ። ይሄ ለብዙ ጊዜ ነው የሚያቆያችሁ። ከዛ ይሄኛው ሁለተኛው part ይሄ ፈሳሹ ሳሙና ስትሰሩ ለዚህም ለዱቄቱም ማድረግ ትችላላችሁ። ይሄ ሎሚ፣ የተፈጨ ሎሚ፣ በተለይ ደግሞ lemon፣ lime ሳይሆን lemon ቢሆን ይመረጣል። ለቆዳም ጥሩ ነው፣ antibacteria ስለሆነ ከ olive oil ወይም ደግሞ ከ grapeseed oil ጋር እንደዚህ essential oil ቤታችሁ የምትሰሩት ማለት ነው። እና ካልሆነ ደግሞ ይሄንንም the same thing ከ Amazon afford የምታደርጉ ከሆነ ብዙ ውድ አይመስለኝም። ወይም ደግሞ ቤት መስራት ትችላላችሁ እየፈጫችሁ። እሱ እንደሚቀጥለው ሁለተኛ ክፍል ላይ ሎሚ አርጋችሁ ከዘይት ጋር ደባልቃችሁ ለቆዳም ለእቃ ስታጥቡም እንዴት አድርጎ እንደሚጠቅም አሳያችኋለሁ። ስለተመለከታችሁ በጣም አመሰግናለሁ። እንግዲህ ለሚቀጥለው ጊዜ እስክንገናኝ ድረስ እንግዲህ ከወደዳችሁት ይህንን ቪዲዮ like አርጉ፣